ምስራቅ የስልጣኔ መገኛ፣ የሃይማኖቶች መፍለቂያና የታሪክ መድረክ ነው። ይሁን እንጂ ቀጠና ለበርካታ ዓመታት ጦርነትና ግጭት ሲጠናወተው ቆይቷል። የዚህ ጦርነት መንስኤዎች ውስብስብና እጅግ ምስጢራዊ ናቸው። ከእነዚህም መካከል የቀጠናው የነዳጅ ሀብት፣ የሃይማኖትና የጎሳ ልዩነቶች፣ የፖለቲካ አለመረጋጋትና የውጭ ጣልቃ ገብነት ይገኙበታል። ሰላም ውድ የአዲስ ነገር ቤተሰቦች፣ የአዲስ ነገር ልዩ ዝግጅት ተመልካቾች፣ ክቡራትና ክቡራን፣ በዛሬው ልዩ ዝግጅታችን የመካከለኛው ምስራቅ ቀውስ እንዴት እንደጀመረ፣ በጦርነት ውስጥ እነማን ተሳታፊ እንደሆኑ፣ የኃያላን መንግስታት የተደበቁ አጀንዳዎች ምን እንደነበሩና እንዲሁም የዚህ ቀውስ ውጤቶች ምን እንደሆኑ እንዳስሳለን። በተጨማሪም ለዚህ ቀውስ ዘላቂ መፍትሄ ለማምጣት ምን አይነት ጥረቶች መደረግ እንዳለባቸው ከነ መፍትሄ ሀሳቦቹ ይዘን መጥተናል። ክቡራን ተመልካቾቻችን፣ የምናዘጋጃቸው ቪዲዮዎች እጅግ ጥልቅና በርካታ መረጃዎች ያሏቸው የመሆናቸውን ያክል ብዙ የተደከመባቸውና ጊዜም የሚወስዱ ናቸው። በመሆኑም like እና subscribe ኣችሁን አትንፈጓቸው እያልን ወደ ዝግጅታችን እናመራቸዋለን። መካከለኛው ምስራቅ የምንለው ስፍራ በምዕራብ እስያና በሰሜን አፍሪካ መካከል የሚገኙ ሀገሮችን ያጠቃለለ ሰፊ ቀጠና ነው። ይሁን እንጂ የፖለቲካና ባህላዊ ትርጉሙ ከዚህ ይልቅ ሰፊ ነው። ብዙውን ጊዜ መካከለኛው ምስራቅ ተብሎ ሲጠቀስ ከግብጽ እስከ ኢራን፣ ከቱርክ እስከ የመን ያሉ ሀገሮችን ያካትታል። ይህ ሰፊ የሆነ ቦታ የተለያዩ ባህሎች፣ የፖለቲካና የርዕዮተ ዓለም ፍልስፍናዎች፣ ቋንቋዎችና ሃይማኖቶች ያሉት ሲሆን ይህም ለቀጠናው ፖለቲካ ውስብስብነት አስተዋጽኦ አድርጓል። ክቡራን ተመልካቾቻችን፣ ብዙውን ጊዜ መካከለኛው ምስራቅ ሲባል ስለምትሰሙት ስፍራ ይህን ካልናችሁ በቀጠናው የሚገኙ ዋና ዋና አካላትን በጥቂቱ እናስቃኛችሁ። የአረብ ሀገራት ክፍሉ በመካከለኛው ምስራቅ የሚገኙ የአረብ ሀገራትን ዝርዝር ያጠቃልላል። እነዚህም ሀገሮች በአብዛኛው አረብኛ ተናጋሪዎች የሚኖሩባቸው ሲሆን በአብዛኛው እስልምናን ይከተላሉ። ሳዑዲ አረቢያ፣ ግብጽ፣ ዮርዳኖስ፣ ሊባኖስ፣ ሶሪያ፣ ኢራቅ፣ የመን፣ ኦማን፣ ካታር፣ ኩዌት፣ ባህሬን እና የተባበሩት አረብ ኤምሬቶች በዝርዝር ውስጥ ይገኛሉ። የአረብ ሀገራት በመካከለኛው ምስራቅ ፖለቲካና ኢኮኖሚ ትልቅ ሚና ይጫወታሉ። የአይሁድ መንግስት ወይም እስራኤል። እስራኤል በመካከለኛው ምስራቅ ውስጥ የምትገኝ ሲሆን የአይሁድ ሕዝብ በብዛት የሚኖርባት ሀገር ነች። የእስራኤል መኖር በአካባቢ ፖለቲካ ውስጥ ትልቅ ውጥረትና አለመግባባትን ይፈጥራል። በተለይም ከፍልስጤማውያን ጋር ያለው ግጭት ለረጅም ዓመታት ሲካሄድ ቆይቷል። ሌሎች ተዋንያን ቱርክና ኢራን። ከአረብ ሀገራትና ከእስራኤል በተጨማሪ ቱርክና ኢራን በመካከለኛው ምስራቅ ውስጥ ትልቅ ተጽዕኖ ያላቸው ሀገሮች ናቸው። ቱርክ በታሪኳ በጂኦግራፊ አቀማመጧ ምክንያት በክልሉ ውስጥ ልዩ ሚና ትጫወታለች። ኢራን ደግሞ በነዳጅ ሀብቷና በጠንካራ ወታደራዊ ኃይሏ ምክንያት በክልሉ ውስጥ ወይም በቀጠናው ውስጥ ትልቅ ተጽዕኖ አላት። የመካከለኛው ምስራቅን ቀውስ ለመረዳት ከጦርነቱ በፊት የነበረው ሁኔታ መመልከት አስፈላጊ ነው። ይህ ወቅት የቅኝ ግዛት ዘመን ተጽዕኖዎች፣ የአረብ እስራኤል ግጭት ሁነቶች፣ የነዳጅ ሀብትና የኢኮኖሚ ፍክክር፣ የሃይማኖትና የጎሳ ግጭቶች እንዲሁም የአምባገነን መንግስታት የፖለቲካ አለመረጋጋት የታየበት እንደሆነ የሚታወስ ወቅት ነው። የቅኝ ግዛት ዘመንና ተጽዕኖዎች። በ20ኛው ክፍለ ዘመን መጀመሪያ ላይ የአሁኑ የመካከለኛው ምስራቅ አገሮች በአብዛኛው የኦቶማን ግዛት ስር ነበሩ። አንደኛው የዓለም ጦርነት በኋላ የአውሮፓ ኃይሎች በተለይም እንግሊዝና ፈረንሳይ ይህን ግዛት በመከፋፈል ቀጠናውን በቅኝ ግዛትነት ተቆጣጠሩት። ይህም በክልል ውስጥ ሰው ሰራሽ ድንበሮች እንዲፈጠሩና የተለያዩ ብሔረሰቦችና ሃይማኖቶች በአንድ ላይ እንዲኖሩ አስገድዷቸዋል። የቅኝ ግዛት ዘመን በመካከለኛው ምስራቅ ፖለቲካና ማህበራዊ ሁኔታ ላይ ከፍተኛ ተጽዕኖ አሳድሯል። የአውሮፓ ኃይሎች ለራሳቸው ጥቅም ሲሉ ቀጠናውን በመከፋፈልና በመበዝበዝ በህዝቦች መካከል ጥላቻና ግጭት እንዲፈጠር አስተዋጽኦ አድርገዋል። ለምሳሌ የፍልስጤም ጉዳይና የእስራኤል መንግስት መመስረት የዚህ ዘመን ትሩፋቶች ናቸው። የአረብ እስራኤል ግጭት ታሪክ። የአረብ እስራኤል ግጭት ከመካከለኛው ምስራቅ ዋነኛ ችግሮች አንዱ ነው። ይህ ግጭት የእስራኤል መንግስት ከተመሰረተበት ጊዜ ጀምሮ ማለትም እንደ አውሮፓውያን አቆጣጠር ከ1948 እስከ ዛሬ ድረስ ቀጥሏል። ግጭቱ በፍልስጤማውያንና በእስራኤላውያን መካከል ያለውን መሬትና ፖለቲካዊ መብት በተመለከተ ነው። ይህ ግጭት በርካታ ጦርነቶችና ግጭቶች እንዲከሰቱ ምክንያት ሆኗል። ከእነዚህም መካከል የ1948፣ የ1967 እና የ1973 ጦርነቶች ይገኙበታል። በእነዚህ ጦርነቶች በሺዎች የሚቆጠሩ ሰዎች ሲሞቱ በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ዛሬም ድረስ ይህ ግጭት ቀጠናውን እጅግ አሳሳቢ ሁኔታ ውስጥ እንዲገኝ አድርጎታል።
መካከለኛው ምስራቅ በዓለም ላይ እጅግ ብዙ የነዳጅ ክምችት ያለው ቀጠና ነው። ይህ ነዳጅ ለዓለም ኢኮኖሚ ወሳኝ ሚና የሚጫወት ሲሆን ሀያላን መንግስታት ይህን ሀብት ለመቆጣጠር ከፍተኛ ፍላጎት አላቸው። የነዳጅ ሀብትን ለመቆጣጠር የሚደረገው ፉክክር በመካከለኛው ምስራቅ ፖለቲካ ላይ እጅግ ከፍተኛ ተጽዕኖ ያሳድራል። ሀያላን መንግስታት የራሳቸውን ጥቅም ለማስጠበቅ ሲሉ በአካባቢው ላሉ መንግስታትና መንግስታቱን ለሚቃወሙ ኃይሎች በየጎራቸው ድጋፍ ይሰጣሉ። ይህ ደግሞ በክልሉ ውስጥ አለመረጋጋትና ግጭት እንዲሰፍን ምክንያት ሆኗል። የሃይማኖትና የጎሳ ግጭቶች። መካከለኛው ምስራቅ የተለያዩ ሃይማኖቶችና ጎሳዎች የሚኖሩበት ቀጠና ነው። እነዚህ ልዩነቶች አንዳንድ ጊዜ ወደ ግጭት ሊያመሩ ይችላሉ። ለምሳሌ በሱኒና በሺአ ሙስሊሞች መካከል ያለው ግጭት በኢራቅና በሶሪያ ጦርነቶች ውስጥ ትልቅ ሚና ተጫውቷል። በተጨማሪም እንደ ኩርዶች፣ አርመኖችና ሌሎች አናሳ ብሔሮች ለረጅም ዓመታት መብታቸውን ለማስከበር ሲታገሉ ቆይተዋል። እነዚህ ትግሎች በአንዳንድ ጊዜያት ወደ ግጭት ሲያመሩ ተስተውለዋል። የአምባገነን መንግስታትና የፖለቲካ አለመረጋጋት። በመካከለኛው ምስራቅ አብዛኞቹ ሀገሮች በአምባገነን መንግስታት ይገዛሉ። እነዚህ መንግስታት የህዝብን መብት በመጣስና ተቃዋሚዎችን በማፈን በሀገራት ውስጥ አለመረጋጋት እንዲፈጠር ምክንያት ሆነዋል። የአምባገነን መንግስታት ብዙውን ጊዜ የውጭ ኃይሎች ድጋፍ አላቸው። ይህ ድጋፍ መንግስታት በስልጣን ላይ እንዲቆዩና ተቃዋሚዎችን እንዲደቁሱ ይረዳቸዋል። ይሁን እንጂ ሁኔታ በረጅም ጊዜ ውስጥ በሀገራት ውስጥ አለመረጋጋት፣ ግጭት እንዲፈጠር ሊያደርግ ይችላል። እነዚህም ምክንያቶች ተደማምረው ከመካከለኛው ምስራቅ ጦርነት በፊት የነበረው ሁኔታ ይገልጻሉ። ይሁንና ለቀጣይ ግጭቶችና ቀውሶች መነሻ ሆነዋል። በጦርነት ውስጥ ያሉ ተዋናያን። የመካከለኛው ምስራቅ ጦርነት ውስብስብና ብዙ ተዋናያን ያሉበት ግጭት ነው። በጦርነቱ ውስጥ የሚሳተፉ ተዋናያንን በዋናነት በአራት ይከፈላሉ። ሀገራዊ ተዋናያን፣ የሽብር ቡድኖች፣ የቀጠናው ኃይሎችና ዓለም አቀፋዊ ኃይሎች። የውስጥ ተዋናያን ማለትም በአንድ ሀገር ውስጥ የሚገኙና በጦርነት ውስጥ የሚሳተፉ አካላት ማለት ነው። እነዚህ አካላት የመንግስት ኃይሎች ወይም አማጽያን ሊሆኑ ይችላሉ። የመንግስት ኃይሎች ስንል በህጋዊ መንገድ የተቋቋሙና በሀገሪቱ መንግስት የሚመሩ የጦር ኃይሎች ናቸው። እነዚህ ኃይሎች ሀገራቸውንና መንግስታቸውን ለመከላከል ይዋጋሉ። አማጽያን ስንል ደግሞ በሀገሪቱ መንግስት ላይ የተነሱና መንግስትን በመቃወም የሚዋጉ ቡድኖች ናቸው። እነዚህ ቡድኖች የተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ምክንያቶች ሊኖራቸው ይችላል። በመካከለኛው ምስራቅ ጦርነቶች ውስጥ የመንግስት ኃይሎችና አማጽያን እርስ በርስ ይዋጋሉ። ይህ ግጭት በሀገራት ውስጥ ከፍተኛ ውድመትና ሰብአዊ ቀውስ አስከትሏል። የሽብር ቡድኖች። የሽብር ቡድኖች ማለት በኃይልና በሽብርተኝነት ተግባራት ግባቸውን ለማሳካት የሚሞክሩ ቡድኖች ናቸው። እነዚህ ቡድኖች ብዙውን ጊዜ ጽንፈኛ የሆነ ርዕዮተ ዓለምን ይከተላሉ። በመካከለኛው ምስራቅ ውስጥ እንደ አይኤስአይኤስ እና አልቃይዳ ያሉ በርካታ የሽብር ቡድኖች አሉ። እነዚህ ቡድኖች በጦርነቶች ውስጥ ንቁ ተሳትፎ ያደርጋሉ፣ እንዲሁም በሲቪሎች ላይ ጥቃት ይፈጽማሉ። የሽብር ቡድኖች ተግባራት በመካከለኛው ምስራቅ ቀውስን ያባብሰዋል። ቀጠናው ኃይሎች። የቀጠናው ኃይሎች ማለት በመካከለኛው ምስራቅ ፖለቲካ ውስጥ ተጽዕኖ ያላቸውና በጦርነቶች ውስጥ የሚሳተፉ የአካባቢው ሀገራት ናቸው። እነዚህ ሀገራት የራሳቸውን ጥቅም ለማስጠበቅ ይዋጋሉ። በመካከለኛው ምስራቅ ውስጥ እንደ ኢራን፣ ሳውዲ አረቢያና ቱርክ ያሉ ፈርጣማ ሀገራት አሉ። እነዚህ ሀገራት በቀጠናው ውስጥ ያለውን ኃይል ለመቆጣጠርና ብሔራዊ ጥቅማቸውን ለማስጠበቅ ይሽቀዳደማሉ። የቀጠናው ኃይሎች ጣልቃ ገብነትም በመካከለኛው ምስራቅ ጦርነቶች እንዲስፋፉና እንዲባባሱ ምክንያት ሆነዋል። ዓለም አቀፋዊ ኃይሎች። ዓለም አቀፋዊ ኃይሎች ማለት በዓለም ፖለቲካ ውስጥ ትልቅ ተጽዕኖ ያላቸውና በመካከለኛው ምስራቅ ጦርነቶች ውስጥ የሚሳተፉ ሀገራት ናቸው። እነዚህ ሀገራት የራሳቸውን ጥቅም ለማስጠበቅ ይዋጋሉ። በመካከለኛው ምስራቅ ውስጥ እንደ ዩናይትድ ስቴትስ እና ሩሲያ ያሉ ሀያላን ሀገራት አሉ። እነዚህ ሀገራት በክልሉ ውስጥ ያለውን ኃይል ለመቆጣጠር ይሽቀዳደማሉ። የዓለም አቀፋዊ ኃይሎች ጣልቃ ገብነትም በመካከለኛው ምስራቅ ጦርነቶች እንዲስፋፉና እንዲባባሱ፣ እንዲወሳሰቡ ምክንያት ሆነዋል። በአጠቃላይ የመካከለኛው ምስራቅ ጦርነት ውስብስብና ብዙ ተዋናያን ያሉበት ግጭት ነው። በጦርነቶች ውስጥ የሚሳተፉ ተዋናያን የተለያዩ ፍላጎቶችና ዓላማዎች አሏቸው። ይህ ሁኔታ ጦርነቱን ለመፍታት እጅግ አስቸጋሪ ያደርገዋል። ክቡራን ተመልካቾቻችን፣ በመካከለኛው ምስራቅ ላይ ያዘጋጀነው ልዩ ዝግጅት በዚያ አያበቃም። በቀጣይ ጦርነቶቹ ያስከተሏቸው ውጤቶች በያዘ ክፍል ሁለት ዝግጅት እንጠብቃችኋለን። Subscribe፣ like እና comment እንዳይረሳ እያልን በቀጣይ እስክንገናኝ ሰላማችሁን ተመኘን።